ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች የማታውቁን ካላችሁ እኔ ትዕግስት ነኝ፣ መጥቻለሁ። አላችሁ ወይ? እኔ በጣም ደህና ነኝ አለው። ጠፍቻለሁ በጣም ታውቃላችሁ፣ ያለሁበት ሁኔታ ነው እንደጠፋ ያደረገኝ። ደስተኛ ነኝ ያለሁበት ሁኔታ ነው ስላችሁ በጣም ደስተኛ ነኝ። ከዚህ በፊት ከፍቶኛል ያልኩ እየመጣሁ እያስደነገጥኳችሁ ስለሆነ አሁንም እንደዛ እንዳይሰማችሁ፣ አሁን በጣም ደስተኛ ነኝ። አሁን በጣም ሰላም አለኝ። ግን ደግሞ ስራ ይበዛብኛል፣ በጣም ስራ አለ። ስለዚህ ያው ማስቀድመው ስራውን ነው ማለት ነው። እንደገና ደግሞ አዲስም ስለሆንኩ ቤቱን እስክለምደውም ድረስ ላለማስቀየም ሰዎቹንም ለራሴም ደግሞ ሰላም እንዲሰማኝ፣ ታውቃላችሁ፣ እኔ ስራ ካልጨረስኩኝ የሆነች የእነሱን ጊዜ መውሰድ አልፈልግም። ቅር ነው የሚለኝ፣ ቅር ነው የሚለኝ ስላችሁ የሆነ ነገር ሰው የበደልኩ ያክል ነው የሚሰማኝ ስራ እያለ እንደዚህ ትርፍ ነገር ለመስራት ማለት ነው። ስለዚህ ለዛ ነው እየጠፋሁ ያለሁት። በደንብ ስራዬን ለማጠናቀቅ በደንብ ኃላፊነት ተሰምቶኝ ሳላስከፋቸው መስራት ስለምፈልግ ነው ማለት ነው የጠፋሁት። እንደዚህ ደግሞ ጊዜ ሳገኝ እመጣለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኔ ያለው ዛሬ አንድ ነገር ልነግራችሁ መጥቼ ነው። ውስጤ ያለኝ ልቤ የነገረኝን ያየሁትን ነው የምነግራችሁ ማለት ነው። ፀጉሬ እንዴት ነው? ፀጉሬ በጣም በዝቷል እና ከስር ደግሞ የተበጣጠሰ ምናምን ነበረ። እሱ እያደገ ነው። እንደዚህ ስታዩት ፀጉሬ ተበጣጥሶ ምናምን እንዳይመስላችሁ፣ ከስር እየወጣ እያደገ ነው። እና አንድ ቅባት አሳይቻችኋለሁ አይደል? በጣም ቆንጆ ቅባት ነው። እሱን ቅባት ተጠቀሙት። ኮኮናት በጣም ወድጀዋለሁ። የጭቃ እና ፈሳሹ ነው የምጠቀመው። ፈሳሹ ኮኮናት ሆኖ castor ነው፣ የ castor coconut ማለት ነው። ጭቃው ደግሞ ራሱ ኮኮናት ነው፣ ንጹህ ኮኮናት ነው። ስለዚህ ሁለቱን አንድ ላይ ተጠቀሙት፣ አሪፍ ለውጥ ታገኙበታላችሁ። ፀጉሬ በጣም ብዛቱ ቀንሶብኝ ነበር ከዚህ በፊት ሁሌ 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 እላችኋለሁ፣ ፀጉሬ ረዥም ነው፣ ብዛቱ ግን እየቀነሰ ነው እላችኋለሁ። አሁን ግን የፀጉሬ ብዛት እየተመለሰልኝ ነው። እግዚአብሔር ይመስገን። በዚሁ ይሄንን ልንገራችሁ ብዬ ነው እና ታጥቤ ቅባቱን ቀብቼ ሁለት ቦታ ትናንትና ሰርቼዋለሁ። ስለዚህ አሁን ተኝቼ ስለተነሳ ነው እንደዚህ የሆነው፣ ግን ቢሆንም ያምራል። እና ምንድን ነው ልላችሁ የፈለግኩት ቤተሰቦቼ፣ እግዚአብሔር በብዙ ነገር ይክሳል፣ በብዙ ነገር ማለት ነው። እግዚአብሔር ክሶኛል። እግዚአብሔር ደስታዬን መልሶልኛል። ሁለት ነገር አስተምሮኛል በአጭር ጊዜ ውስጥ ማለት ነው። እና በእውነት ምንም አይነት ችግር ላይ ያላችሁ ሰዎች በአምላካችሁ እርግጠኛ ሁኑ፣ በእግዚአብሔር እርግጠኛ ሁኑ። እግዚአብሔር የማያሳልፋችሁ ላያሳልፋችሁ የሚሰጣችሁ ፈተናም የለም። አሁን የገባኝ ነገር እኔ ይሄ ነው። ምንም አይነት ፈተና ወደ ህይወታችሁ ሲመጣ የምር ያን ሰዓቱን ያላችሁበት ሰዓት ያ ሰዓት በጣም ይሰማችኋል። አውቃለሁ፣ አይሰማችሁም ማለት አትችሉም። እግዚአብሔርም ብዙ ነገር ልታማርሩት ብዙ ነገር ልትሉ ትችላላችሁ። ግን ሲያልፍ ነው የሚገባችሁ። ሲያልፍ የእግዚአብሔር ጥበብ ይገባችኋል። የፈተናው መልስ ይገባችኋል። ፈተናው ለምን እንደመጣ ይገባችኋል። ስለዚህ ምን ልላችሁ ፈልጌ ነው፣ በሚያስጨንቅ ሁኔታ ውስጥ ሆናችሁ ችግሩ ካለፈ በኋላ ደግሞ የሚያስጨንቃችሁ ነገር ሁሉ ከሄደ በኋላ እግዚአብሔር የሚያሳርፋችሁን እንጀራ ነው የሚሰጣችሁ። ደስታ ያለው፣ ሰላም ያለው፣ ከምንም ከገንዘብም ከምንም ከምንም ሰላም ይበልጣል አይደል? ሰላም ይሰጣችኋል እግዚአብሔር። እኔ ካሳለፍኩት ፈተና ከብዙ ነገር ከዛ ሁሉ አሁን ደግሞ ሰላም አለኝ። ሰላም ያለው እንጀራ ሰጥቶኛል እግዚአብሔር። ደስተኛ ነኝ። 30 ቀን አንድ ወር ደስተኛ ሆኜ አሳልፌያለሁ። እና ምን ልላችሁ ፈልጌ ነው፣ ይህን ደስታ ልች ደስታ ለእኔ ትልቅ ነች፣ በጣም ትልቅ ነው። ምክንያቱም እግዚአብሔር ከዛ ፈተና ውስጥ ወስዶ ያን ሁሉ ውጣ ውረድ አሳይቶኝ ከእንደገና ደግሞ መልሶ እዚህ ሰላም ያለው ቦታ ውስጥ አስቀምጦኛል። እና ሁለት ነገር ተምሬበታለሁ። አንደኛ እግዚአብሔር ምንም አይነት ፈተና ወደ እናንተ ሲያመጣ ዝም ብሎ አይደለም ያመጣው፣ ሊያጠነክራችሁ፣ እናንተ ምን ያክል ጠንካራ እንደሆናችሁ፣ ምን ያክል በፈጣሪ ያላችሁ እምነት ጠንካራ እንደሆነ ሊያሳያችሁ ነው የሚያመጣው። ሁለተኛ ደግሞ ችግር ባይኖር ጥሩ ነገር አይገባንም። ገብቷችኋል? ጥሩ ነገር ባይኖር መጥፎ ነገር ሊገባን አይችልም። መጥፎ ነገር ባይኖር ደግሞ ጥሩ ነገር ሊገባን አይችልም። ስለዚህ አሁን ላይ ተምታቶብናል አይደል? በጥሩ ሁኔታ ውስጥ እየኖርን ለምሳሌ እጅና እግር እያለን ወይ ስራ በዝቶብን ፈጣሪን የምናማርር ብዙ ሰዎች አለን። እጅና እግር ደግሞ ሳይኖራቸው ምን አለ እጅና እግር ሰጥተኸኝ እንደፈለኩ ሩጬ ሄጄ ሰርቼ ብበላ ብለው ፈጣሪ የሚጠይቁ ሰዎች ደግሞ አሉ። ስለዚህ አሁን እግር የሌለው ሰው፣ አሁን እኔ እግር አለኝ አይደል?
እግር እንዳለኝ ፈጣሪዬን በእግሬ አላመሰግነውም። እግር የሌለው ሰው ደግሞ ምን አለ እግር ሰጠኝ ሰርቼ ብበላ ይላል። እኔ ግን እግር እያለኝ ለምን ስራ በዛብኝ፣ ለምን ይህን ሁላ ውጣ ውረድ ወደ እኔ ወደ ህይወት ያመጣብኝ ምናምን ብዬ ፈጣሪ ላማርር እችላለሁ። አያችሁ፣ ሁሉም አለው የራሱ የሆነ ጥያቄ። ስለዚህ በህይወታችሁ ትልቅም ትንሽም ፈተና ሲመጣ ሁለቱን አንዱ ከሌለ አንዱን ማወቅ አንችልም። መጥፎ ነገር ከሌለ ጥሩ ነገር ሊገባን አይችልም ህይወታችን ማለት ነው። ከዛ ደግሞ እኔ ብዙ ቪዲዮ ላይ ሳወራ ሰምታችሁኝ ከሆነ በህይወቴ በጣም ብዙ ውጣ ውረድ አሳልፌያለሁ እላችኋለሁ። ከልጅነቴ ጀምሮ በብዙ ውጣ ውረድ ውስጥ ነው ያለፍኩት። ግን የአሁን የገጠመኝ ደግሞ ከዛ የሚበልጥ ነበረ። ገብቷችኋል? በህይወቴ ካሳለፍኩት ነገር ሁሉ የሚበልጥ ነው። እግዚአብሔር ከዛ ነገር ከልጅነቴ ጀምሮ በብዙ ውጣ ውረድ ውስጥ አሳልፎኝ ግን ደግሞ አልፌ መስራት ችዬ የራሴን ነገር እንዲኖረኝ አድርጎኝ እንኳን ግን ያን ነገር አልረሳሁትም። ገብቷችኋል? ሁል ጊዜ ብዙ ፈተና አሳልፌያለሁ፣ ብዙ ነገር እላለሁ ሳወራ፣ ግን እግዚአብሔር ያን ሁሉ አሳልፎኛል እኮ፣ ያ የገባኝ አሁን ነው። ከዛ ደግሞ ከዛ የበለጠ ትልቁ ፈተና በነፍስ በህይወት ሲመጣብኝ ደግሞ ከምንም የበለጠ ፈተና ትልቁ ፈተና ለእኔ ይሄ ነው እንድል አደረገኝ ማለት ነው። ስለዚህ በፊት የገጠመኝ ነገር ለእኔ ምንም ሆነብኝ አሁን። ገብቷችኋል? ምክንያቱም የሚበልጠው ጤና የሚበልጠው ነፍስ ስለሆነ የኔ ደህንነቴ ነው የሚበልጠው። አሁን ሲገባኝ ከምንም ነገር የሚበልጠው የኔ ደህና መሆን መጀመሪያ እኔ እና ምን ገባኝ፣ በህይወታችን እግዚአብሔር የሚሰጠን ንብረቶች ይኖራሉ። ሰው እስከሰራ ድረስ የሚያፈራቸውም ትንሽም ትልቅም ይሁን ይብዛም ይነስም የሆነ ነገር ይኖረዋል። ያ ግን የሚኖረው እናንተ ስትኖሩ ነው። ገብቷችኋል? እናንተ ሰርታችሁ ምን ብላችሁ ሁሉ ነገር አዘጋጅታችሁ በሽተኛ የምትሆኑ ከሆነ፣ ጤና ማይኖራችሁ ከሆነ ያ ንብረት ለእናንተ ምንም ነው። የእናንተን ጤና ሊመልሱ አይችልም ንብረቱ። ገብቷችኋል? ስለዚህ ከምንም ነገር የበለጠው ፈተና ነበር አሁን በህይወቴ የመጣው፣ እኔ ሊያሳጣኝ የሚችል ነበረ። ገብቷችኋል? እኔ እንድጠፋ የሚያደርገኝ ነበረ። እግዚአብሔር ደግሞ ከዛ አስወጥቶኛል፣ አሳይቶ ግን መልሶኛል። ስለዚህ ከአሁን በኋላ ስለገጠመኝ ፈተና፣ ከዚህ በፊት ስላሳለፍኩት ፈተና ላላወራ፣ እግዚአብሔርን በዛ ላላማርረው፣ ምንም አይነት ፈተና ቢገጥመኝ even እንደ example እንኳን አንስቼ ላላወራ ለራሴ ቃል ገብቻለሁ። ምናልባት ሰዎችን ሊያስተምር የሚችል መስሎ ከታየኝ ላወራው እችላለሁኝ። ግን ከዛ ውጭ ግን እግዚአብሔርን ላማርርበት ግን አይደለም የማወራው። ገብቷችኋል አይደል? እና ይሄን ልላችሁ ፈልጌ ነው። እና እግዚአብሔር እለት ከእለት ቀን በቀን የሚያስተምረኝ ብዙ ነገሮች አሉ። ማለት ብዙ ነገር በቃ እየተማርኩኝ ነው ያለሁት። ብዙ ነገር እያየሁ ነው ያለሁት። ግን ሁሉንም ደግሞ እንዳሸንፍ እያደረገኝ እያሸነፍኩኝ ነው። እግዚአብሔር ይመስገን፣ ላደረገልኝ ነገር ሁሉ እግዚአብሔር ይመስገን። አሁን ሰላም አለኝ። አሁን ደስተኛ ነኝ። እግዚአብሔር ይመስገን። ሁሉም አልፏል። ማለት ያለፈ ነገር ነው፣ ግን እያስተማረኝ ነው። እያንዳንዱ ነገር ሲያልፍ እያስተማረኝ ነው የሚያልፈው። ገብቷችኋል? ችግር ፈተና ሲደርስባችሁ ማን የምር ከእናንተ ጎን እንዳለ ታዩበታላችሁ። እኔ በችግሬ ውስጥ የምር ማን ነው እኔ ጋር ያለው የሚለውን አይቼበታለሁ። የራሴን ሰው እንድመርጥ አድርጎኛል ፈተናዬ በሰው ደረጃ ስትሄዱ። ከዛ ውጭ ደግሞ ጥንካሬን እንዳይ አድርጎኛል። የምር ነው የምላችሁ፣ ጠንካራ ነኝ እንዴ እንድል አድርጎኛል። ያለኝ ኃይል የሆነ ኃይል ያለኝ አይመስለኝም ነበር ከዚህ በፊት። የሆነ ነገር ቢገጥመኝ ውድቅ የምል ነበር የሚመስለኝ እላለሁ ሁል ጊዜ። እስካሁን ድረስ ብዙ ፈተና አሳልፌያለሁ። ከአሁን በኋላ የሆነ ፈተና ቢገጥመኝ በቃ ወድቃለሁ፣ ለመነሳት ይከብደኛል እል ነበር። ግን አሁን እንኳን ልወድቅ እንደውም እንደገና እንደ አዲስ ጉልበት አግኝቼ ነው የተነሳሁት። እና ደግሞ አሁን ላይ ለምንም አይነት ፈተና ዝግጁ ነኝ። ምንም አይነት መጥፎ ነገር በህይወቴ ቢገጥመኝ ለማስተናገድ ዝግጁ ነኝ። ገብቷችኋል? አሁን ላይ ገና ለገና ፈርቼ ከዚህ በፊት እንደዚህ አሳልፌያለሁ፣ ከዚህ በኋላ እንዳይደርስብኝ ምንም አይነት ፈተና ብዬ እሸሽ ነበረ። አሁን ግን ዝግጁ ነኝ። ምንም አይነት ነገር ቢመጣ ለመጋፈጥ ዝግጁ ነኝ። ያንን እንደሆነ ያደረገኝ ደግሞ አሁን ያለፍኩበት ፈተና ነው ይህንን ያስተማረኝ ማለት ነው። ስለዚህ እንደውም ፈተና ሲበዛ እንደ ሚስማር እያጠበቃችሁ ነው የሚሄደው። ሚስማር የሆነ ነገር መታችሁበት በመታችሁት በቀጠቀጣችሁት ቁጥር ወደ ውስጥ እየሰመጠ አይደለም የሚሄደው። እንደዛ እያጠነከረኝ ነው። እግዚአብሔር ይመስገን። እንደውም እንደዚህም አይነት ትዕግስት ነኝ እንዴ እስክል ድረስ ማለት ነው ለራሴ፣ በእውነት ነው የምላችሁ። እንደዚህም አይነት ትዕግስት ነኝ፣ እንደዚህ ታጋሽ ትዕግስት ነኝ እስክል ድረስ እንደዚህ ታጋሽ ነኝ፣ እንደዚህ ጎበዝ ነኝ፣ እንደዚህ ኃይል አለኝ፣ እንደዚህ አቅም አለኝ እስክል ድረስ በራሴ ኮርቻለሁ። በነገራችን ላይ ሁሌም በራሴ እኮራለሁ፣ ሁሌም፣ ምክንያቱም እኔ ራሴን ስለማውቀው ማለት background ኤን በደንብ ስለማውቀው፣ የመጣሁበት አመጣጤን ስለማውቀው ጠንካራ እንደሆንኩ አውቃለሁ። ግን የዚህን ያክል ደግሞ ጠንካራ ነኝ ብዬ አላስብም ነበር እና ከሆነ ጊዜ በኋላ ነው በቃ አሁን ፈተናዎች አድክመውኛል፣ ከአሁን በኋላ አቅም የለኝም የሚል ስሜት ወደ ውስጥ የመጣውና ግን ሳይ እንጂ ያማ ምንም ነው፣ በቃ እንደውም የበለጠ ኃይል እንዳለኝ ነው ያወቅኩትና ሁል ጊዜ ማለት ነው አሁን ላይ ትንሽ ከተማርኳት ነው ማካፍላችሁ። ምነግራችሁ ደግሞ እንደኔ አይነት ፈተና ያሳለፋችሁ ሰዎች ወይ ደግሞ አሁን ያላችሁበት ሁኔታ ምቹ ያልሆነላችሁ ሰዎች ካላችሁ ምንም ይሁን ምንም እለፉት፣ ተመስገን ብላችሁ እለፉት። አሁን እኔ ብጠይቁኝ የዛሬዋን ቀኔን በማሸነፌ ፈጣሪን አመስግኜ ነው የምተኛው። በእውነት ነው የምላችሁ። ዛሬ ከስራ ካለቆቼ ጋር በምንም ነገር ሳልጋጭ ስራዬን በአግባቡ ሰርቼ አሸንፌ፣ አንድ ቀን አሸንፌ ማለት ነው። አንድ ቀን ያለምንም ጭቅጭቅ ስኬታማ ሁኜ ስቃ የማትጨቃጨቁት ስራችሁን በሰላም ስትሰሩ ነው አይደል? ጎበዝ ሆናችሁ የተሰጣችሁን ኃላፊነት ስትወጡ ነው አይደል? አሁን ድሮ ከምሰራበት ቤት የበለጠ ትልቅ ኃላፊነት ያለበት ቤት ውስጥ ነው የገባሁት። በጣም ትልቅ ትልቅ በቃ ትልቅ ቤት ውስጥ ነው። ግን ያንን በእኔ አቅም አሸንፌ ነው የምውለው። ጎበዝ ሆኜ ነው የምውለው። ኃላፊነት ተሰምቶኝ ነው የምሰራው። ስለዚህ የዛሬዋን ቀን ስላሸነፍኩ አመሰግናለሁ ጌታዬ ሆይ፣ የዛሬዋ ቀን መቼ ብዬ የምር ነው ብላችሁ እንደዚህ ነው የምተኛው። የዛሬውን ቀን እኮ አሸነፍኩት ብዬ ነው የምተኛው። እና እያንዳንዷን ቀናችሁ በሰላም ውላችሁ ስራችሁን ሰርታችሁ ስለጨረሳችሁ ብቻ እግዚአብሔርን አመስግናችሁ ተኙ። ስትተኙ ጠዋት ሲነጋ ደግሞ ጌታዬ ሆይ የዛሬዋን ቀን በድል የምወጣበት አቅም ስጠኝ፣ ትዕግስት ስጠኝ ብላችሁ ደግሞ ጸልያችሁ ተኙ። እኔ አሁን በዚህ ነው ያለሁት እና በዚህ መኖር ደግሞ ትልቅ ሰላም አለው። የዛሬዋን ቀን በሰላም ስለዋልከኝ አመሰግናለሁ አምላኬ ብሎ ፈጣሪን አመስግኖ መተኛት ኃይል አለው። እግዚአብሔር ባመሰገናችሁ ቁጥር የበለጠ ይጨምርላችኋል፣ የበለጠ ኃይል፣ የበለጠ ጉልበት ይሰጣችኋል ማለት ነው። ስለዚህ ለእኔ እግዚአብሔር ያንን ሰጥቶኛል፣ አቅም ሰጥቶኛል። ስለዚህ አሁን ላይ ነገ ስለሚመጣው አይደለም የምጨነቀው፣ ነገ ስላለው አይደለም የምጨነቀው። እንደ ሰው ህልሜ እንዲሳካ እጥራለሁ፣ እሮጣለሁ እና የሆነ ነገር ካሰብኩ ደግሞ ያን ነገር ዳር ላይ ሳላደርስ ምቆም ሴትም አይደለሁም፣ አልቆምም። አልቆምም ስላችሁ የሆነ ነገር ካሰብኩ አሰብኩኝ። የሆነ ማጣት አለ አይደል? የሚያስፈልጋችሁን ነገር ማጣት እና የማያስፈልጋችሁን ነገር ማጣት ሁለት አይነት ነው። አንዳንዴ የማይጠቅማችሁን ነገር በግድ ሙጭጭ ማለት የለባችሁም። ለሚጠቅማችሁ ነገር ግን መሮጥ መቻል አለባችሁ። ስለዚህ እናንተ እየሮጣችሁ የሆነ ነገር ከእጃችሁ ከወጣ የምር ለእናንተ ስለማይጠቅማችሁ ነው የሚሆነው ማለት ነው። በቃ እግዚአብሔር ያን የሚያደርገው ለእናንተ እንደማይጠቅማችሁ ስለሚያውቅ ነው። ለእናንተ የሚጠቅማችሁን ነገር ደግሞ አያሳጣችሁም፣ ፈጣሪ ይሰጣችኋል። ስለዚህ ሂዱ፣ ሩጡ። ወደ እናንተ የሚመጣው የእናንተ ነው። ወደ እናንተ የማይመጣው የሚሸሸው ደግሞ የእናንተ ያልሆነ ነው። ግን የእናንተ የሆነውንና ያልሆነውን ለማወቅ አቅማችሁ እስከቻለ እስከ መጨረሻው ድረስ ሂዱ፣ ልፉ፣ ጣሩ፣ ሁሉን ታገኙታላችሁ። አያቸው ሙቀት ያለውበት ቦታ በጣም ነው የሚሞቀው፣ በጣም ማለት ነው። እንግዲህ ፉጅራን ታውቁታላችሁ። ፉጅራ ነው ያለሁት። በጣም ሙቀት አለ፣ በጣም ነው የሚሞቀው እና እንግዲህ ለዛ ነው ግን እግዚአብሔር ይመስገን፣ እንዲህም እግዚአብሔር ይመስገን። በላብ የመጣ ገንዘብ ይባላል። በላብ ሲመጣ እንደዚህ ነው እንግዲህ፣ እንደዚህ ላባችን አድርገን ነው የምናመጣው ለማለት ነው። እና ለማንኛውም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ዝም ብዬ የመጣችልኝን ሀሳብ ነው ያካፈልኳችሁ ስለጠፋውም ጭምር ማለት ነው። እና በጣም ወዳችኋለሁ። በቀጣይ በሌላ ቪዲዮ እንገናኛለን። Bye።